ኧረ እኔ የለሁበትም፣ እኔ የለው። አይ እንለቃለን። Actually የምንለቀው ስለሌላ ጉዳይ ሳይሆን ስለ ትምህርት ስንል ነው የምንለቀው። የመልቀቅ ሱስ ኖሮብን ሳይሆን just ታማኝ መሆናችንን እና ውሸተኛ አለመሆናችንን ለማሳወቅ ብቻ እንለቃለን። ከዛ አንጻር ብቻ ተረዱት። የመልቀቅ ሱስ ኖሮብን ሳይሆን ታማኝ መሆናችንን። ያለ መረጃ ክርስቲያኖች ያወራሉ። ያለ መረጃ እንደማናወራ ደጋግመን ነግረናችኋል። So እንግዲህ አንድ ነገር ከኛ የምትገነዘቡት ምንድን ነው? እኛ ወንዶች ነን። ወንድ እንደመሆናችን መጠን እኔ አሁን በቀን ብዙ ሴቶችን አናገራለሁ፣ የሙስሊም ሴቶችን በጣም ብዙ። ይሄንን ስናደርግ እኛ እንደዚህ አይነት ቆሻሻ ውስጥ አናደርግም እያልን ነው። አያችሁ፣ እኛ እንደዚህ አይነት ቆሻሻን አናደርግም እያልናችሁ ነው፣ እንድትማሩ ነው። እኛ የእናንተን ሴቶች እንደዚህ ቆሻሻ ነገር ውስጥ አንገባም እያልናችሁ ነው። እናስተምራለን ብለን በእንደዚህ አጃጅለን እንደዚህ አይነት ቆሻሻ ነገር አስልከን እንደዚህ አናደርጋቸውም የሚለውን ትምህርት እንድትወስዱልን ነው። ዋና target ኣችን ነውረኛ ኡስታዞቻችሁን መምታት እንጂ የእናንተን ፎቶ መልቀቅ አይደለም። ነውረኛ ኡስታዞቻችሁ ናችሁ ይህንን ፎቶ የላኩልን። እንዴት ላኩልን? ምን ችግር አለው የአንቺ ቢያዝ የከሌም እኮ ልካልኝ ምናምን እያላችሁ ስልኩ ፎቶ ይደርሳል እኛ ጋር። የአንዷን ተቀብለህ ሌላዋንም እቀበላለሁ ብለህ እንደዛ ስታመቻች ፎቶ እኛ ጋር ይመጣል። በቂ ኃይል አለን፣ በቂ ሰው አለን፣ መረጃ የሚያመጣለን በቂ ማለት ነው። በየትኛው መስመር ብትሄዱ
By the way እሳት እሳት የሆኑ እህቶች አሉ። እንደዚህ አይነት ነገሮችን እንዴት አድርገው መረጃዎችን ማግኘት የሚችሉ በጣም የሚገርሙ።
በቂ እዛው እዛ የራሳቸው ሰዎች አሉን። ሩቅ አትሂዱ። አብረዋችሁ መስጊድ የሚገቡ ከኡስታዝ ጀምሮ ሰው አለን። ክርስትናን የተቀበሉ ነገር ግን just መውጣት ስላልቻሉ ቤተሰብ ያላቸው ኡስታዝ ሆነው እያገለገሉ ያሉ መስጊዱ ሰው አለን። ይህን ታውቃላችሁ። ደሞዝ ትከፍሏቸዋላችሁ። እያንዳንዳችሁ መረጃዎቻችሁን ያወጣልናል። በቂ ጊዜው ሲመጣ ይወጣሉ እነኛ አካላት። አሁን ቢወጡ ግን እንደምገድሏቸው ስለምናውቅ እንዳይገደሉ የተቀመጡ አሉ። Anyways ራቁት ፎቶ ምንድን ነው እሱ? እናንተ እኔ remember የሆነ እስከ አምስተኛ ክፍል እያለሁ የሆነ ረጅም ቲሸርት እንለብስ እና ከታች ምንም አንለብስ ነበር እና ቁጭ ስንል መሬት ላይ የሆነ ጡንጣችን ትታያለች እና ሰው አየንበት ሲለን ራሱ እናለቅስ ነበረ። ምንድን ነው አታፍሩም እንዴ? እዩልኝ ብላችሁ የምትለቁት፣ እዩልኝ ብላችሁ የምታሳዩት።
አንተ እስከ አምስተኛ ክፍል እኮ በጣም ትልቅ ነህ እንዴ!
እስከ አምስተኛ ክፍል አላልኩም እኔ፣ እስከ አምስተኛ ዓመት ነው ያልኩት። አንቺ ትቀልዳለች። እንደ አምስተኛ ክፍል እኮ ሽማግሌ ነን። አየንብህ ምናምን ስንባል እናለቅስ ነበረ። ኧረ ተው፣ ይሄ አይነፋም አይነፋም። የእኔ voice ዋ ደግሞ በጣም በጣም ገራሚ። አንቺ ድምጿ ደግሞ አይቀየርም እኮ፣ ድምጿ ራሱ ያው ነው። Live ላይ ያው የምታወራበት አይነት voice ዋ ቁጭ ራሷ እንደዛ እየተሞላቀቅሽ እዛ ላይ እንዴት ነው እሱ እንደዚህ? ከቪዲዮዎቹ በላይ እኮ voice ዋ ነው የሚቀፈው። ሰው በድምፅ እንደዚህ መጨማለቅ መባለግም ይችላል ለካ። ያ ሰላም ያ ሰላም። ደስ የሚለው አንቺ ሴትዮ ምንድን ነው የምታስወሪኝ ግን?
ቀጥል። ደስ የሚለው ብለህ አቁምክ።
እኛ እንዳልናችሁ ነው። የእነሱን እንትኖች መልቀቅ ሱስ ሆኖብን ምናምን እንዳልሆነ ታውቃላችሁ። ቢሆንብን ኖሮ እንዳገኘን እንፖስተው ነበረ። ግን እኛ 6 ወር አካባቢ እፎይ እንርዳችሁ በእንደዚህ አይነት ነገር ውስጥ የወደቃችሁ እህቶቻችን ብሎ ነበረ። ነገር ግን እንትን ማድረግ የእናንተ ስራ ምንድን ነው? እኛን አላመናችሁ። Okay፣ እኛን አላመና እናግዛችሁ ስንላችሁ እኛን አላመናችሁም። ልክ እኛ አሳልፈን የምንሰጣችሁ አምናችሁ ለእኛ ከነገራችሁን ኦ እሷ እንዲያደረገች ምናምን ብለን የምንልባችሁ መስሏችሁ ከእኛ ይልቅ ሙስሊሞችን አመናችሁ። ከዛስ ማድረግ የማትፈልጉትን ነገር እንድታደርጉ ተቀጠራችሁ ማለት ነው። ክርስትና እንድትሳደቡ፣ ክርስትና እንደዚህ ነው፣ ክርስትና እንደዚህ ነው እንድትሉ። እኛ ደግሞ አናቅም። እኛ ደግሞ እንትኑ መረጃው ሳይደርሰን በፊት አናቅም። አሁን በቃ እነዚህ ልጆች ሳያውቁን የሄዱት በቃ እናስረዳቸው በሚል energy ያችንን እንጨርሳለን። እናንተ ለካስ የያዘ ይዟችሁ ነው፣ የያዘ ይዟችሁ ነው። እና አሁንም ቢሆን ዛሬ ቤት የከፈትኩት by the way ራሳችሁን የምታውቁ ሴቶች አላችሁ፣ ስማችሁ ሳይጠቀስ እንዳልኳችሁ ጌታ ይሁዳን አስቀድሞ አይደለም ይሁዳ ነው እኔን አሳልፎ የሰጠኝ ያለው አይደለም። ከእናንተ ውስጥ አንዱ እኔን አሳልፎ ይሰጠኛል ነው ያለው። ሁሉም ራሳቸውን እኔ ሆንን እኔ ሆንን ብለው ሲመለከቱ ይሁዳ እሱ እንዳደረገ ያውቃል። እሱ እንዳደረገው አውቆ ጌታ ሆይ በድያለሁ ይቅር በለኝ ማለት ሲገባው፣ ነገር ግን በትዕቢት አመፀ። አሁንም እናንተ ያደረጋችሁ እዚህ ጋር ስንናገር ራሳችሁን ታውቁታላችሁ፣ ራሳችሁን ታውቁታላችሁ ማን እንደሆናችሁ ማለት ነው። ስለዚህ ያደረጋችሁት ነገር ስህተት መሆኑን አምናችሁ ወደ ራሳችሁ ተመለሱ፣ ነገሮች እንትን ሳይሉባችሁ በፊት okay። ነገሮች በነገራችን ላይ አሁን ወገኖቻችሁ ሙስሊም ወገኖቻችሁ ማስረጃ የላቸውም፣ እንዲሁ እናንተን ለማስፈራራት ነው፣ ስለሄዳችሁ ነው እንዲሚሏችሁ፣ ስለመጣችሁ ወደ እስልምና ስለመጣችሁ ነው እንዲሚሏችሁ ምናምን የሚሏችሁ እናንተን እያዋረዷችሁ ነው። ምክንያቱም እንድን post ተው የሚገፋፉ እነሱ ስለሆኑ ማለት ነው። ያ ነገር አይጠቅማችሁም። By the way መጡ የምትሏቸውን እህቶቻችሁ እንድታጡ ስለሚያደርጋችሁ okay፣ መጡ የምትሏቸውን እህቶቻችሁን ታጧቸዋላችሁ ጭራሹ እኛ መፖሰታችን ስለማይቀር ማለት ነው። Of course እና እህቶች በተለይ እኔ ስንቴ ስንቴ ይነገራችሁ ምን አይነት ቅሌት እንደምትሰሩ በኢየሱስ ስም። አሁን አብዛኛ ጊዜ ሳናወራችሁ ስንቀር ንቀናችሁ ምናምን ነው የሚመስላችሁ። በቃ በእንደዚህ አይነት case ኦች ውስጥ በጣም ተደጋጋሚ በእህቶች case ስትሰሙ የሆነ ማውራት ያስጠላችኋል። እህቶችን ማውራት እግዚአብሔርን እኔ እንደዛ ነው እየተሰማኝ ያለው። በጣም ተደጋጋሚ የማየው የሴቶችን ነው። በጣም ተደጋጋሚ መረጃ የሚደርሰኝ የሴቶች ነው። ለወንዶች የሚልኩት ነገር፣ ከወንዶች ጋር የሚጻጻፉት ነገር ምናምን ማለት ነው። ያ ነገር ተደራራቢ ሲመጣባችሁ ከእናንተ message ሲጽፉላችሁ ራሱ ማየት ራሱ አትፈልጉ። ላይሆኑ እኮ ይችላሉ እነዛ ሴቶች እኮ ግን በቃ ያ ተደጋጋሚ በእናንተ ላይ ሲመጣባችሁ ይሁን እነሱን ለማውራት ራሱ አትጋበዙም። እህቶችን ለማውራት ራሱ አትጋበዙም። ውስጣችሁም ደስተኛ ሆኖ ውስጣችሁም እንትን ብሎ አያወራም። ለምን በዚህ ያህል ትረክሳላችሁ? ለምን በዚህ ያህል ትወርዳላችሁ? ለምን በዚህ ያህል ሴትነትን ታሰድባላችሁ? በዚህን ያህል ለምን እንዲህ ትዘቅጣላችሁ?
በነገራችን ላይ atheist ሆነው የተያዘባቸው አሉ። የ atheist ኦች አለን። እሱ normal ለነሱ ማለት ነው። ምክንያቱም የ moral ground ስለሌላቸው ብዙም እነሱ ላይ እንትን የምንለው የለም። እነሱ ብዙም እንትን አይለንም አለን። የእናንተም
እንዴት አደራችሁ? እፉት
ሰላም ነው።
እንዴ ሰላም ብለናል ሁላችሁንም።
ከስንት ጊዜ በኋላ የተገናኘ ነው።
እንዲያው አሁን እኮ እየሰማሁኝ እማሆይ ተበሳጭተዋልና ምን ሆነው ነው ብዬ እኮ ነው።
ውሃ ልደፋባት ነው። ጸበል ደረጫ ነው።
አዎ እንዴ ዛሬ ጊዮርጊስ ነው፣ እንደውም ጥሩ ነው።
ያስፈልጋታል። Comment ላይ ማይሆን ነገር ምጽፉ አቁሙ። ማይሆን ነገር ቅድሚያ ራሳችሁ ንጹህ ሁኑ። ብዙ ቆሻሾች እዚህ comment ላይ ስላላችሁ ማለት ነው። ብዙ ቆሻሾች አላችሁ comment ላይ እየጻፋችሁ ያላችሁ፣ ንጹህ ራሳችሁን እያደረጋችሁ ያላችሁ እናንተ ራሳችሁ ንጹህ፣ የእናንተም እጃችን እስከሚገባ ነው። አታመልጡ ነው። ስለዚህ take care፣ ስራ ጠብቁ።
ቁጭ ብለሽ ክርስትናን ስታሰድቢ የምትይ ሁሉ፣ ስትመቻቺ የምትይ ሁሉ አሁን መተሽ ጨዋ ጨዋ ትጫወች እዚህ ጭምላቆች፣ ቆሻሾች። Anyways እነኛ አንደኛውን ወጥቶባቸው አንደኛው አግኝተነዋል። የእናንተንም እጃችን ይገባል። አታመልጡንም። ተከበሩ። ቅድሚያ ክብር የሚጀምረው ክርስቶስ ከሚሰደብበት ቦታ በመራቅ ነው። ክብር የሚጀምረው አርፎ በመቀመጥ ነው። ቁጭ ብሎ ክርስቶስን የሚሰደብበት ክርስቲያኖች እናንተን ተከትለው እንዲገቡ ካደረጋችሁ በኋላ እነኚህ ራቁት ፎቶ የያዙ የተያዘባቸውና ብልታቸውን ሲጎረጉሩ የተያዘባቸው ቪዲዮ እያቃሰቱ ልክ ምንድን ነው የሆነ እንስሳ ሊወልድ ሲል እንደሚያቃስት እያቃሰቱ voice የተላላኩ ልጆች ቤት እየገባችሁ እኛን ስታሰድቡ ምትሉ ልጆች፣ guest ላይ ቁጭ ብላችሁ አብራችሁ ስታጨበጭቡ tap tap ስታደርጉ ምትሉ ልጆች እዚህ መጣችሁ ጨዋ ጨዋ ትጫወቱ። እናንተንም በዛው አይን ስለምናያችሁ ደስ የሚለው የእኔ moderator ኦች የሰለጠኑ ናቸው። ወዲያው ነው በ block የሚሰይፏቸው እንደዚህ አይነት ልጆችን ሲያዩዋቸው ደስ የሚለው ስልጣኑም አላቸው። ይህንን እንደዚህ አይነት የሚያደርጉ ልጆችን ያውቋቸዋል።
ለዛ እኮ ነው by the way block ሲደረጉ ወይም mute ሲደረጉ እኮ ነው ቤት ከፍቶ የሚረግጡክ።
የኔዎቹ moderator ኦች አባቴ እሳት የላሱ ናቸው። ቆሻሻ ነገሮችን የማጽዳት ላይ በስመ አብ ያውቋቸዋል። ከአንዳንድ ይሰይፏቸዋል በ block ከአንዳንድ ይሰይፏቸዋል። ምንም ንግግር አያስፈልግም። በቃ ይሰይፏቸዋል። ቀጥታ ተዛ attack የሚያደርጉ የሚሳደቡት እኔን ይሆናል ማለት ነው። ተሳደቡ፣ ችግር የለውም። ስለዚህ እንደዚህ ተይዞባቸው ክርስትናን በግዴታ እንዲሳደቡ የተደረጉበት ቤት ቁጭ ብለሽ guest ላይ እየዋልክ እየዋላችሁ በተለይ ሴቶችን እየዋልክ ያልኩት ወንድ this much ሴቶች እንዲህ ምትይ ሴት እዚህ መተሽ ጨዋ ጨዋ አትሁኚ። አንቺም ከእነሱ ስለማትሻይ ህብረት እያደረግሽ ስለሆነ ህብረትሽ ከጠማማ ጋር ስለሆነ ከአጋንንታዊ ማንነት ካላቸው ጋር ህብረት እያደረግሽ እዚህ መተሽ ደግሞ ጨዋ ጨዋ ተጫውተሽ እዚህ ተታየሽ በኋላ እዛ ሄደሽ guest ትሰቀያለሽ። ከዛ audience አንቺን ተከትሎ ይሄዳል። እነኛ ሴቶች ጨዋ ይመስላሉ፣ እኛ ግን እያንዳንዱ መረጃቸው እጃችን ነው እና እንደዛ ነው እና እንደዛ ነው። ታላቁ
አሀ ታላቁ አለ እንደዚህ አይነት በአንተ ዘመን እንደዚህ ነበረ። ቴሌግራም ላይ በሚደረገው ውይይት ዘመን ታላቁ የጥንት የጠዋቱ ነው by the way በጣም የቆየ ነው እና አሁን ላይ የሚደረጉት ነገሮች ፊልም ነው የሚመስለው ራሱ። ምክንያቱም ቴሌግራም ላይ ነው ፎቶ መላላክ የለ እዛ። ለነገሩ ቴሌግራም በጣም እንከለከል ነበረ በፊት ሙስሊሞች ልክ group ላይ ዲያቆን ቢኒያም በነበረ ሰዓት ማለት ነው። Group ላይ የሆነ የሴት ስጽፍ ግር ብለው ነው በውስጥ የሚመጡት ሙስሊም ወንዶች ማለት ነው። ለዛ ይከለክል ነበረ ዲያቆን ቢኒያም አስታውሳለሁ። አታውሯቸው ሴቶች አታውሯቸው፣ እናንተ ትምህርቶችን ብቻ ተከታተሉ፣ እናንተ ንጽጽሩ ላይ ብዙም focus አታድርጉ፣ ትምህርቱን ከሁለቱም ወገን ያለውን ተከታተሉ ብቻ ነው የሚለው፣ አታውሯቸው ይል ነበር። አንድ ሴት group ላይ ከጻፈ ግር ብለው ነው የሚመጡት። By the way በውስጥ አውቀው ጥቅስ ያጣቅሱና ጥያቄ እንደመጠየቅ ያደርጋሉ፣ ይቅለሰልሳሉ፣ ይጀምራሉ ይጀምራሉ ምናምን ማጥመድ ማለት ነው። ግን እንደዚህ አይነት ራቁት ቪዲዮ ምናምን አልነበረም። ይሄ በጅንጀና መልኩ ምናምን ነበረ እኔ እዛ ቴሌግራም ላይ ማለት ነው። አሁን ግን ያው ይሄም በጅንጀና የሚመጣ ነው። ከተጀናጀኑ ምናምን በኋላ ነው እንግዲህ ራቁት ቪዲዮ የሚላላኩት አይደለ? ግን በዛ ሰዓት እንደዚህ አይነት case እኔ አላየሁም። ይሄ ራቁት ቪዲዮ አሁን ላይ ነው የመጣው። አሁን የቲክቶክ ከመጣ ጀምሮ ማለት ነው። ቲክቶክ ላይ ከመጣን ጀምሮ እያንዳንዱ የሚደርሰን በቃ የራቁት ቪዲዮ የሚልኩ ሴቶች፣ ጡታቸውን የሚልኩ፣ በቃ እንደዚህ አይነት ፎቶ የሚልኩ እንዴ ሽንት ቤት ውስጥ ምንም ያህል ጋሬጣ የሚያክል መስታወት ላይ ራቁቷን ሆና እኮ ነው የምትልከው። ራቁቷን በኢየሱስ ስም እኔ መስታወቱ በእሷ ልክ ተለክቶ የተሰራው ይህንን ለመላክ ነው ትላላችሁ ጌታን እና በነ ታላቁ አለ።
ኧረ እኔ ግራ ገብቶኝ እኮ እየሰማሁ ነው ማሚቴ።
እፎይ ታላቁ ቢያየው እርግጠኛ ነኝ ማለት ነው።
አዛኝ ጫጫታ መሀል ላይ ነበርኩና በቃ ትንሽ ትንሽ ተሰምቶኛል።
ያወግዘናል። ያወግዘናል።
እንዳትልኩብኝ እኔ አልፈልግም። በስመ አብ።
ያወግዘናል። እንዳለኩብኝ በስመ አብ ይከፈኛል። እኛም ስማ፣ እኔ ጠቀመኝ ምን እንደሆነ ታውቃለህ? በደህና ጊዜ እነ ትኩሳትን አንብቤ ያለውኝ እና የእነ ስብሐትን መጽሐፍ ትንሽ አንብቤ ያለው ትላለህ እና ጥሩ እሱ ጠቅሞኛል።
እኔ ደግሞ ይገርማል ጃንደረባ ነኝ። እግዚአብሔር ሲሰራኝ
አይ፣ አዎ፣ እኔ በቃ ነገርኩህ።
ጃንደረባ ስለሆንኩኝ
እናንተ እንደዚህ በሉ። እኔ የስራው ኃላፊነት ሆኖብኝ ግዴታ authenticate ማድረግ ሁሉ አለብኝ። ፎቶ AI ነው ምንድን ነው የሚለውን። ስለዚህ እያንዳንዱ detail ነው የምናየው እና ጸሎት አድርጉልኝ።
እያንዳንዱ detail ታይቷል። ይኸውልህ ውሸት ነው እንኳን እንዳይባል ማለት ነው። 100%፣ 98% ራሱ ነው እያለን ነው እያወጣልን ያለ ነው። እንደው መጨረሻ ላይ no AI ነው ጊዜው ስለከፋ እንዳይባል እንኳን ማለት ነው። 98% ቀጥታ እሱ ነው ከተባልክ ምን ትላለህ?
የምር AI እንዲሆን እኔ ተመኝቻለሁ። የምሬን ነው የምላችሁ አብዛኞቹን ማለት ነው። ምክንያቱም ቅድም ብሎታል እፎይ፣ atheist ኦች ምናምን አልፎ አልፎ አሁን አልፎ እንደዚህ አለ። ግን ኒቃቢስት ምናምን ለባሽ ተብላ የሌለ እንዲህ ተብሎላት ምናምን እቺ ከክርስትናዋ ላይ ራሱ ከመሄዷ እኮ በፊት የሚገርም ተብላ ምናምን፣ አይ ይሄማ የምርም ላይሆን ይችላል የምርም የሆነ መጠራጠር እየመጣብኝ ማለት ነው። የምሬን ነው። ደጋግሜ ነው check ያደረኩት ማለት ነው። አንድ አይደለም በቃ የሀገር ፎቶ ሁሉም አንድ የሚያደርጋቸው ምንድን ነው? ሁሉም 98 99% ናቸው። እንዴት ነው ቆይ በዚህ ልክ? ኧረ ተው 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 ኢየሱስ። በነገራችን ላይ እዚህ ጋር ሌላ ማስጠንቀቂያ ልስጥ። እንዲህ አይነት ነገር እየወጣባችሁ ያላችሁ by the way ወንዶች ብቻ አይደለም እየለቀቁት ያሉት። እሺ ሰለምቴዎቿም ተጠንቀቂ። እሺ ጓደኛዬ ነች፣ ቆይ ወደ ክርስትና መልሳታለሁ ምናምን ብለሽ እያወራሽ በጣም best friend አድርገሽ አጉል ምናምን በውስጥ ትግማሙ ትላላኩና እኔ አለምን እንደሆነ አላውቅም። ታውቂኛለሽ አታውቂኝም? የሙሙ ፎቶ እየተላላካችሁ የቂጥ ፎቶ እየተላላካችሁ ምን ይሰራላችኋል? ማስታወሻ ነው የጓደኛሽ ወደ ሰለምቴዋ የእሷ አንቺኛዋ የምትላላኩት ምናምን ትነፋፈቃላችሁ ልበል እና በእንደዚህ አይነት ፎቶ ነው እንትን ፍቅራችሁ። ጓደኛሽ ደግሞ ለካዋለች። እሺ እኛ ቀስ በቀስ ደግሞ ሻሃዳ የያዙበት አሉ። Step የምጠብቁም ደግሞ ትመጣላችሁ።
ምንድን ነው ጓደኛ አልገባኝም። ጰላዲ ሴቷ ጓደኛ ጋር ምንድን ነው አልገባኝም። የተለካኩ ነው ወይስ ምንድን ነው አልገባኝም። ለሴቷ ምንድን ነው?
Thank you። እኔም የገረመኝ አሁን እየተለካኩ ይሁን የኔ ትልቅ ነው የኔ አንቺ ትንሽ ነው አይነት ውድድር ገብተው ይሁን I don't know። እኔ ምን አይነት በሽታ እንደያዛችሁም አላውቅም።
ዲጂታል ነብይ
ማስታወሻ ተባብሎ ነው የሚላላኩ መሰለኝ እ?
ዲጂታል ነብይ እንዳይነሳብን ደግሞ እንግዲህ።
ውይ፣ ማሜ ይሄንን ቢያይ ከመቃብር ፈንቅላ ይነሳል። እናሳየው መቃብሩ ጋር እንዴ።
ይህንን ቢያይ አጅሬ ራሱ እንዲህ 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 ነው የሚለው።
የአይሻም እንዲህ አይደለም፣ የከድጃም እንዲህ አይደለም፣ ሰፊያም እንዲህ አይደለችም።
ባልተባለ ሽማግሌ መከረኝ ሳይ ነው የሚል።
ወይኔ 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 ቱ! ከምር እናንተ ቆመን እንድንቀር አታድርጉና እንዴ! ሴትነትን ሴቶችን ተው እንጂ ተው ተው። እንደዚህ በዋቃ በዋቃ ሆናችሁ በኢየሱስ ስም አንተ እንትን እኮ የሚመስለው vomit የተደረገባቸው እኮ ነው የሚመስለው ላያቸው ላይ የሆነ ምንድን ነው እሱ የሆነ እንትን ነገር ይሄ ምንድን ነው የሚባለው? ሱፍ በልቶ vomit ያደረገባቸው እኮ የሚመስለው ሲቀፉ። ተዋ እንዴ ቆመን እንድንቀር አታድርጉን፣ እንዲቀፈን አታድርጉን ቢያንስ።
ለማንኛውም ማስጠንቀቂያ ነው። By the way አሁንም Customer አንዴ።
Yeah፣ በጣም ተደጋጋሚ ተናግረናል። በጣም በተደጋጋሚ ሴቶች ራሳችሁን ጠብቁ፣ ተጠንቀቁ። ያወራችሁ ሁሉ የወደዳችሁ አይደለም። ላገኛችሁ ሁሉ አትጎዝጎዙ። ላገኛችሁ ሁሉ hi ሲላችሁ hi እያላችሁ አትመልሱ። እኔ እንደናንተ ቢሆን ጆሮዬ ደነቁራል እንደዚህ አስሬ ሲነገረኝ እና በጣም ተናግረናል። ግን ምንድን ነው
ደነቁራል እንደዚህ አስሬ
አትሰሙ አትሰሙ እና እግዚአብሔር ደግሞ ለማይረባ አእምሮ አሳልፎ ይሰጣቸዋል። By the way ለማይረባ አእምሮ፣ ለልባችሁ ፍትወት አሳልፎ ይሰጣቸዋል። የዚህን ያህል ከእግዚአብሔር ስትርቁ፣ የዚህን ያህል እግዚአብሔር ላይ ስታምፁ ማለት ነው። እና እኔ ብዙዎቻችሁ ከእናንተ ጋር ጊዜን የፈጀሁትን ወይኔ ወይኔ እኔ አንዲትን ሙስሊም ባስተምርበትስ፣ አንዲት ማለት እስልምና ውስጥ ሆና በቃ ስለ ክርስትና ምንም idea ው የሌላት፣ በቃ ክርስትና ላይ እውነት ይሁን ውሸት የማታውቅን አንዲትን ሙስሊም ባስተምርስ፣ ያን ሁሉ ጊዜ እያወቃችሁ ስህተት ሆኖ እንዳልሄዳችሁ እያወቃችሁ ልክ ስህተት እንደሆነ reaction እያሳያችሁ ከኛ ጋር ስትሟገቱ እኛ እውነት መስሎን ውይ እህታችን ሳታውቅ ነው የሄደችው በቃ ባለማወቅ ነው ላስረዳቸው በሚል ከእናንተ ጋር ያሳለፍነውን ጊዜ ሳስበው የመክሳቴ ምንጭ እናንተ እንደሆናችሁ ነው ያወቅኩት። የመክሳቴ ምንጭ እናንተ እንደሆናችሁ ነው ያወቅኩት እና
ታይ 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 ታይ።
የምሬን ነው ታላቁ። አሁን ያየኸው እንትን ማለት ነው።
አንቺም ከሰው ማለት
ስንቴ ነው የተወያየሁት? አሁን የላኩል ያየኸው እንትን ስንቴ ነው የተወያየሁት መሰለ?
ኧረ ወላዲተ አምላክ።
እኔ ምን አውቃለሁ? በቃ አይ ስህተት ነው ምናምን ብዬ ነው የማስበው። በቃ ከነሱ ጋር እየተወያየው ነው ምናምን። ለካስ እነሱ እውነት እንደሆነ እኮ ክርስትናው እኮ ስህተት አግኝተውበት እንዳልሄዱ እኮ ይታወቃል። ግን እነሱ የተያዘ ተይዞባቸው ነው ተቀጥረው በቃ እንደዚያ አድርጉ ተብለው እንትን የተባሉት ማለት ነው የተቀመጡት። ገብቶሃል? እኔ ግን አላቅም። በቃ እነሱ አላወቁም፣ ስላላወቁ ነው የሄዱት በሚል energy ህን ነው የምጨርሰው አንተ ከእነሱ ጋር ስትዳረቅ።
Yeah, anyways እኛ አንዋሽም፣ ድራማ አንሰራም። እንደዚህ አይነት ቆሻሻ ነገሮችን የምታደርጉ ተጠንቀቁ። እንደዚህ አይነት ቦታ ላይ ህብረት የምታደርጉ ተጠንቀቁ። ይህንን ነው የምንለው። ጥሩ አየር ላይ ነን አሁን፣ ጥሩ እንትን ላይ ነን ያለ ነው። በጣም ብዙ ሰዎች እውነትን ለማወቅ ይመጣሉ፣ ይማራሉ። ከወትሮ በተለየ ሁኔታ አሁን ላይ ሰዎች በጥሩ ሁኔታ ክርስትናን እንዲማሩ እስልምናንን የተደበቀውን የሐሰት አስተምሮ ገልጠን ማሳየት ችለናል። ሰዎቹ በድራማና በእንትን የተካኑ ስለሆኑ ይህንን ለማድረግ ይጥራሉ። አንዳንድ እህቶቻችን ለሌሎችም እንቅፋት የእናንተ እንቅፋት የእናንተ መሰነካከል መውደቅ ሳያንስ ለሌሎችም መሰናክል እየሆናችሁ ስለሆነ ነው። እናንተን አጀንዳ ማድረግ ፈልገን ሳይሆን እናንተን አንስተን እንደዚህ ይለቀቅ አይለቀቅ የሚል ዓላማም ኖሮን ሳይሆን ነገር ግን ለሌሎችም እንቅፋት ስለምትሆኑ ቆሻሻን ከመንገዳችን ማጽዳት የክርስትናው ባህሪም ስለሆነ ማለት ነው። ቆሻሻን ወደ አጽድቶ እውነትንና እውነትን ማጽደቅ የክርስትናው ባህሪ ስለሆነ ነው ያን የምናደርገው እንጂ ስለ ቆሻሻ ማውራት የክርስትናው ባህሪ አይደለም። በመሰረቱ ክርስትና ክርስቶስን መስበክ ነው። ክርስቶስ ደግሞ ቅድስና፣ ንጽህና፣ ፍቅር እነኝን የሰበከን ስለሆነ ማለት ነው። ስለዚህ ፊት ለፊት አድርገን የምንሄደው ማንን ነው? ክርስቶስን ነው። እንደዚህ እንደ እንትኗን እንደ ሸሪያችሁ ላይ አለ actually እጅሽን እንትኗ ውስጥ ብትጨምር በጾም ሰዓት እንትን ያፈርሳል አያፈርስም? ጣቶቹን ቂጥ ውስጥ ቢጨምር ያፈርሳል አያፈርስም? እንደዚህ አይነት ቆሻሻ አስተምህሮቶች በእስልምናው ስላሉ ትልቅ ፈትዋ የሚሰጥበትም ስለሆነ በእስልምናው ሸሪያውን በደንብ ስለሚያስቀምጠው Islamic jurisprudence, I mean እንትኑ Travelers of እንትን የሚለው ላይ እዛ ላይ በደንብ ያስቀምጠዋል። So እንደገናም ደግሞ እነ ኢብን ቀይም አልጀውዚም ይሄንን detail አብራርተውታል። በጣቶች ብጎረጉር፣ በጣቶቹ ቂጥ ውስጥ ጣቱን ቢጨምር በጾም ሰዓት ይቻላል አይቻልም ምናምን የሚሉ ነገሮች ስላሉ ማለት ነው። እሱ የእናንተ መብት ነው። እንደዚህ አይነት ጊዜያቸውን ሰጥተው ሊቃውንቶቻችሁ የተፈላሰፉበት፣ የተመራመሩበት፣ ትልቅ እውቀት የደረሱበት ስለሆነ እሱን ለእናንተ እንተወዋለን። እኛ ይሄ አስተምህሮታችን እኛ የሚወክል ስላልሆነ ሰው ብልቷ ውስጥ ቆዳ ብጨምር እንዴት ነው? ምን ያህል ድረስ መግባት አለበት? Cucumber ከሆነ ምን ያህል ነው መግባት የሌለበት የሚለው የእናንተ ሊቃውንቶች ምሁራኖቻችሁ high scholar የሆኑት ከፍተኛ ተመራምረው አይምሯቸውን በጣም አስጨንቀውና ተጠበው አምላካቸው የገለጠላቸውን መገለጥ አስተምረዋችኋል። ያም የእናንተ አስተምህሮት ስለሆነ መፍታችሁ ነው። ነገር ግን ያንን ቆሻሻ አስተምህሮ በእኛ ሚዛን ሲመዘን በእናንተ ቅድስና ነው፣ በእኛ ቆሻሻ ነው። ያንን ቆሻሻ በእኛ የሚመዘነውን ግን ቆሻሻ አስተምህሮታችሁን እዛችሁ ሌሎችን ለማሰናከል ስትጠቀሙበት ስናይ ሌሎች በዚህ ቅድስና አስተምህሮ በእኛ ውስጥ ያሉትን እንዳይሰናከሉ ካለን ፍቅርና እንትን ነው። ይገደሉም ስትሉን ቪዲዮችሁ ፎቶችሁ እያለ ዝም ብለናችኋል። ስትሰድቡንም ዝም ብለናችኋል። አሁን ግን ሌሎችንም እንደዛ እያሰናከላችሁበት ስለሆነ እንደዛ ትምህርት እንዲሆን ትደረጋላችሁ ማለት ነው። ኡስታዞቻችሁ ናቸው ይህንን ፎቶዎች ቪዲዮዎችም አንድ የሚለቁት፣ ከእነሱ ጋርም የተላለካችኋቸው አሉን ማለት ነው። እና it's easy፣ የእናንተን account hack ማድረግ በጣም ቀላል ነው። የእናንተን መረጃዎች ማግኘት በጣም ቀላል ነው። ከማን ጋር እንደተጋፈጣችሁ አላወቃችሁም። The whole ተሰብስባችሁ አንድ account እንኳን ቲክቶክ መዝጋት የኔን እንዳልቻላችሁ ረሳችሁት እንዴ? ለምንድን ነበር መዝጋት ያልቻላችሁት? አንድ አዘጋችሁት፣ ወዲያውኑ በሶስተኛው ቀን ምናምን ሳምንት ባልሞላ ውስጥ አስከፈት ነዋ። ከዛ በኋላ ብላችሁ ብላችሁ ቲክቶኩ ጭራሽ boom ብሎ እንዲጨምር ሆና እናዘጋለን ብላችሁ ስትመጡ አትችሉም። እናንተ the whole ተሰብስባችሁ ማለት ነው። ወደ 100,000 ቴሌግራም ላይ ተነጋግራችሁ መጣችሁ። ጭራሽ ምንድን ነው account ኡን ሪፖርት አድርገን አዘግተን እንትን እንላለን ስትሉ follow የምታደርጉ ናችሁ ማለት ነው። የእናንተን ግን ምንም ሳናወራ መስራት እንችላለን። እያንዳንዳችሁ መረጃችሁ እጃችን ላይ ነው። እንደናንተ ሰዎችን በማሳደድ እውነት ስለማይገኝ እንጂ እናንተን በማሳደድ እውነትን ማግኘት እውነትን መስጠት ስለማይቻል እንጂ እናንተ እንደምታደርጉት እኛ ማድረግ የሚከብደን ነገር ሆኖ አይደለም። የ1 ሰዓት 38 ደቂቃ record ሲያዝባችሁ ረሳችሁት እንዴ? ቴሌ ሰራተኛ አለው እፎይ፣ ቴሌዎች መጠየቅ አለባቸው ለእፎይ መረጃ የሚሰጡት የኡስታዞቻችንን ንግግር መረጃ አውጥተውብናል ብለህ እንደምታለቅሰው አያዋጣም። እያንዳንዱ መረጃቸው በእጃችን ላይ ያለች ማለት ነው። እንደ እጅ መዳፋችን ነው ያላችሁት። ስለምንንቃችሁ ስለምንጸየፋችሁም ነው አጀንዳ ማናደርጋችሁ። ከሜዳ ተነስታችሁ ግን እናንተ ምን አላችሁ? ማህበረ ቅዱሳን አስቀድሰው ሲወጡ እሑድ ቀን ቀጥቅጠው ገደሉ። አዲስ አበባ ላይ ቀጥቅጠው ገደሉት። ቤተሰቦቹ ሊቀብሩት ሲሉ even ሬሳውን አጡት። ከመቀጥቀጡ የተነሳ ሬሳው ራሱ ጠፋ ብሎ ድራማ ሲሰራ ኡስታዝ ኦርቶዶክሶች ጨካኝ ናቸው እያላችሁ ስትደግፉ ነበረ። Maybe 15 ቀን ከሆነው ነው ይህንን ከተናገረ። አንደኛውን ደግሞ ከኦርቶዶክስ ወደ እስልምና ሲመጣ ጣቱን ቤት አስገብታችሁ ጣቱን ቆረጣችሁ አላችሁ። ይሄንንም ከተናገረ 20 ቀን አልበለጠውም። አንደኛው ደግሞ የዛሬ ወር ያህል ደጋግሞ ሚስቶቹን ሻዳ የሚያስይዘው አሁን ድራማው ሲነቃበት ያቆመው ምን አለ? ገደሏት ብለው አለቀሱ። ካስታወሳችሁ ኦርቶዶክሶች
ቤቷ ዘግተዋት ቤት ዘግተውባት ገደሏት።
ቤት ዘግተውባት ገደሏት ብሎ ድራማ ሰራብን። እረፉ፣ ይሄንን እኛንን እንደዛ የምናደርገው እንጂ ኦርቶዶክሶች አይደሉም አላላችሁም፣ መረጃም አላመጣችሁም። እኛ ቀጥታ ቪዲዮአችሁን እናሳያለን፣ ፎቶአችሁን እናሳያለን። ታዲያ ለምን ይከነክናችኋል? እኛ ቪዲዮአችሁና ፎቶአችሁን፣ እናንተ በሐሰት ታወራላችሁ፣ እኛ በቪዲዮአችሁ። እናንተ በሐሰት ያለ ቪዲዮ ታወራላችሁ፣ እኛ በድምፃችሁ ስትናገሩት የነበረበትን እንቅስቃሴያችሁን ጭምር አየህ።
ሐሰት ላይ ስቆም እንደዚህ ነው። የሐሰት ድራማ አንተ ትሰራለህ፣ እኛ እውነትን እናጋልጣለን። Moderator ኦች የሉም ወይ እያሉ ነው። I don't know። እኔ ቤት ላይ አይደለንም። ማማዬ ማጋን moderator ማን እንዳላት አላውቅም።
እኔ ምንም እንትን እያለኝ አይደለም።
Moderator እያሉ ነው።
እኔ ስልጣን ያላቸው ልጆች
I don't know ምን እየተጻፈ እንደሆነ አላውቅም። Maybe የተላኩ ካሉ mute አድርጓቸው። የእኔ moderator ኦች ስልጠና ይሰጣችኋል ቴሌግራም ላይ። ቆይ ማንኛውም ቆሻሻ ሴትን ታጸዳላችሁ። ማንኛውንም ቆሻሻ comment ታጸዳላችሁ። ወደፊት እንደዛ የምንቀጥለው በአየር ላይ ቆሻሻ ነው ብላችሁ ያመናችሁበትን በ block ትሰይፋላችሁ። So እዛ ሄደው ይሳደቡ። ሲሳደቡ እወቋቸው ክርስቲያኖች። ምን ቆሻሻ ካልሆነች የኔ moderator ኦች አያጸዷትም። ጉድፍ የሆኑትን ብቻ ታጸዳላችሁ። ጉድፍ ጉድፍ የሆኑትን ታነሳላችሁ። ጉድፍ ስንል እንግባባለን። ከእንደዚህ አይነቶቹ ጋር ህብረት አድርገው ራቁት ፎቶ የተያዘባቸው እንደዚህ የሚሞዳሞዱ ክርስቲያንም ያልሆኑ ወይም ሙስሊም ያልሆኑ ሰዎችም አሉ። ብመለስ ይዙብኛል፣ ያወጡብኛል፣ ብሄድ ደግሞ እስልምና ውሸት ነው እያሉ እየዋለሉ ያሉም አሉ። በተረፈ እኛ ምንድነው ጥራት ላይ እናተኩራለን እንዳልናችሁ ጥራት አስተምረን ባለፈው እንትና እንዳለችው ቤተ አማራ ስንት ተምረን ተምረን ሄደን ሜሬም እና ቤተ ማርያም ሄደው ተፈተኑ። ስንት ተምረን ሄደን ቀጥታ እንጠመቃለን ብለን ስንሄድ ምን ያህል ተማረ የዚህን ያህል እንዴ በትንሹ 2 ዓመት 3 ዓመት መማር አለባችሁ ተባል። እኛ ወዲያው ሄደን የምንጠመቅ መስሎን ነበረ። ከዛስ እንደገና ተፈትነው እንደ አጋጣሚ ስለተማሩ ስላወቁ ፈተናውን ማለፍ ስለቻሉ ተጠመቁ። ካስታወሳችሁ 15 አካባቢ የዛሬ 20 ቀን ምናምን አካባቢ ላይ ደግሞ ልደት ያስጠመቃቸው ሶስት ልጆች ነበሩ። ሊጠመቁ ሄዱ፣ ፈተና ወደቁ። 15 ቀን ተጨመረባቸው። ተማር ቅድሚያ ፈተና አላለፋችሁ፣ ቅድሚያ መማር አለባችሁ። ቀኖና እንደገና ተሰጥቷቸው 15 ቀን ያህል ተምረው እንደገና ተፈትነው እንደገና ተጠመቁ ማለት ነው። ተምረው ክርስትና ይሄ ነው። ተምረ አውቀ ጨርሰ ገብቶ ተረድተ ሁሉን አመዛዝነ ነው እንጂ የምትመጣው ጣትህን በማንጨርፈረር ብልቱ ውስጥ እንደ ሽብልቅ እጅህን ስከት ቪዲዮ ተይዞብህ በሱ ምክንያት እጅህን ከብልቱ ውስጥ አውጣና ጣትህን እንደዚህ ቀስርና እና ክርስትናን ተቀበል የምትባልበት አይደለም። አምስት ጣትህን ብልቱ ውስጥ ተወሸክ በኋላ አይ አውጣውና ከዛ አንደኛውን ጣትህን ከፍ አድርገና እስልምና ተቀበል በዚህ ምክንያት አሊያም የአምስት ጣትህን ብልቱ ውስጥ በከተትሽበት ምክንያት እሱን ለቅብሻለሁኝ በሚል አይደለም ክርስትናን የምንሰጠው እኛ። አገኛችሁኝ። Anyways.
ቆይ ግን እንትኑ ማለት ነው እኮ አሁን እነዚህ ልጆቹ ሰው በእርግጥ አጀንዳ መሆን የለበትም። አካሄዳቸው ግን አጀንዳ መሆን አለበት ብዬ አስባለሁ። እኔ individually ሰዎቹ ሳይሆን እነሱ የሚሄዱበት ነገር ክርስትናን የግድ ቲክቶክ ላይ ማሳወቅ አይጠበቅባትም እኮ ይቺ ልጅ። ማለት የግድ እዚህ ላይ መጣ ክርስቲያን ሆኛለሁ ወይ ሙስሊም ሆኛለሁ ምናምን ማለት አይጠበቅባትም። ቲክቶክ is just life ኣችን ውስጥ ያለ አንድ ነገር እንጂ ሙሉ life ኣችን አይደለም። ስለዚህ ይቺ ልጅ ክርስቲያን ከሆነች ለምንድን ነው announce ማድረግ የሚጠበቅባት? እዚህ መጣ ራቁት ቪዲዮ ያወጡብኛል ብላ ከፈራች አለመናገር ነው። በቃ ትቀመጥ፣ ክርስትናዋን ትኑረው በውስጥ። ቲክቶክ መተውም እኮ ይቻላል። ግዴታ እኮ አይደለም። ቲክቶክ መነጋገሪያ መሆን ግዴታ አይደለም። ሁሉም ሰው እገሌ እገሌ እንዲል ማድረግ ግዴታ አይደለም። ይህንን ነገር የሚያስፈራችሁ ልጆች ካላችሁም በቃ ስለዚህ ምን ታደርጋላችሁ? ትይዙትና ክርስትናችሁን ኑሩት። በቃ ተውት። ቲክቶኩ ይቅርባችሁ። ወይም ደግሞ የግድ መምጣት ካለባችሁ ከዚህ ውጪ ኑሮ የሌለ የሚመስላችሁ ከሆነ account ቀይራችሁ ነው። እናስተናግዳችኋለን፣ እናስተናግዳችኋለን። ገና ለገና ራቁት ቪዲዮ ተያዘብኝ ስለገደላለሁ ወይም የራቁት ቪዲዮ ይወጣብኛል ምናምን። አንደኛ ነገር ባትላላኩ ጥሩ ነበረ። መቼም ሁሉም ስጋ ለባሽ ነው፣ ደግሞ አይቻልም። አለመሳሳት ከባድ ነው። ሰው እስከሆነ ድረስ ተሳሳታችሁ። ስለዚህ ምንድን ነው ቀጣዩ step? ቀጣዩ step ኣችሁ የሚሆነው ወጦ እዚህ ጋር ክርስቲያን ሆንኩኝ ሙስሊም ሆንኩኝ ወይ ጥያቄ አለ ማማ ያስረጀኝ እፎ ያስረዳኝ ጠላዲ እንዲያርግልኝ ምናምን ምናምን ሳይሆን እስልምና ውሸት እንደሆነ ታውቃላችሁ፣ ሐሰት እንደሆነ ታውቃላችሁ፣ ፈጠራ እንደሆነ ታውቃላችሁ። ስለዚህ እሱን ትታችሁ ክርስትናችሁን በውስጥ መኖር።
በቃ አለቀ። Account ኣችሁን deactivate ማድረግ፣ መጥፋት። በእርግጠኝነት ቤታችሁ ድረስ አይነት ሴት ማግባት የሚፈልግ ወንድ ያለው ይመስላችኋል? ስታስቡት እንደዚሁ ዝም ብላችሁ ቀለል አድርጋችሁ ስታስቡት ማለት ነው። ማን ነው የሚያገባቸው? እናንተ ማግባቱን ተውት። Date ከእናንተ ጋር የሚወጣው ማን ነው? ማንም ነው መልሱ። በቃ ማንም። አንቺን ሰው ብሎ ማን ነው የሚያወራሽ አሁን ከዛ በኋላ? ስለዚህ ለምንድን ነው ተረጋግታችሁ የማታስቡት? ለምን የሆነ መነጋገሪያ መሆን ለምን ትፈልጋላችሁ? በጥሩ ነገር መነጋገሪያ እንኳን መሆን ባትችሉ ለምን በመጥፎ ነገር እንትን ትሆናላችሁ፣ አጀንዳ ትሆናላችሁ? ስለዚህ በጣም stupidity ነው። ወቅዎሙ ለገብርተ እኪት ብሏል። ያው ለምንድን ነው ክፉዎችን እወቁባቸው ነውና እናንተም ከዛ ቁጥር እንዳትመደቡ ብትይዙ ጥሩ ነው። አደብ ብትገዙ ጥሩ ነው። አንገዛም ካላችሁ ደግሞ ያው አደብ ራሱ ይገዛችኋል። አደብ ካልገዛችሁ አደብ እናንተን ይገዛችሁና ቤቴ እኮ ይሄ ነው እያለ እየወቀጠ ያስተምርሻል ማለት ነው። ምከረው ምከረው እምቢ ካለ ግንድ ይዞ ይዞራል ይባላል። አደብ አንገዛ የምትሉ ከሆነ በቃ አለቀ። ቀላሉ መንገድ አሁን የታሰበው መንገድ ይሆናል ማለት ነው። እኛ ግን ክርስትና የሰው ቆሻሻ መናገር ምናምን አይደለም። አሁን ራቁት ቪዲዮ የወጣባችሁ ልጆችም በንስሐ እንድትመለሱ ወደ ቅዱስ ቤተክርስቲያን እንድትመጡ እንፈልጋለን። ሁላችሁም ሴትም ሆነ ወንድም ሆነ ልባችሁ ተሰብሮ እግዚአብሔርን ተመልክታችሁ በዚህ በዝሙት ሕይወት የነበሩ ቅዱሳንን አይታችሁ የነሱን መመለስ እያያችሁ ወደ እግዚአብሔር እንድትመለሱ ወደ ቅዱስ ቤተክርስቲያን እንድትመለሱ እንፈልጋለን። እሱን ስለምንፈልግም ነው ጸጥ የተባለው ያልተለቀቀው ምናምን ማለት ነው። በዛ ላይ እኮ ደግሞ እኔ እኮ የሚገርመኝ እንትኖቹ ሸዋጆቹ በቃ ስግጥ ያሉ እኮ ናቸው። ማርያም ደግሞ እኮ የሆነ አለ አይደል የሆነ ሙዱ ደስ የሚል ምናምን ሰውም በሆነ እኮ ደግሞ ምን የመሰለ በቃ brand tag ያልተደረገበት ሰገጤ መጦ ራቁት ቪዲዮ ሲያስልካት ምንም ነው የማይመስላት ጀለስ። At least እንደው ከተሸወደች እንኳን ላይቀር ይሆናላ በቃ የሆነ ደስ በሚል ሰው እንኳን ብትሸወድ በለው። ሲኖትራክ የሄደበት ጣሳ የሚመስል ሰውዬ መጥቶ ሲሸውዳት ምንም ነው የማይመስላት በቃ ምንም። እና በጣም ነው የምታሳዝኑት። ለማንኛውም ያለፈው አልፏል። አሁን ወደ ቤተክርስቲያን የምትመለሱበትን፣ በንስሐ የምትቀደሱበትን፣ በስጋው ደግሞ የምትከብሩበትን ያንን መንገድ ለማሰብ ሞክሩ። ሁላችሁም እዚህ ስህተት ውስጥ ያላችሁ ሴቶችም ወንዶችም ሁላችሁም ማለት ነው። ራሳችሁን አክብሩ። ራሳችሁን በቃ ለማክበር ሞክሩ። አብነት የሚሆኗችሁ ቅዱሳን ደግሞ አሉላችሁ። በዝሙት ሕይወት ኑረው እየተመለሱ ማርያም ግብፃዊትን ማሰብ በቂ ነው። ሌላ ሌላ ቅዱስ እንኳን ባታውቁ በዝሙት ሕይወት ኖራ በመጨረሻ እስከ ከዊነ እሳት የደረሰች ቅድስት አለችላችሁ፣ ለሴቶች ማለት ነው። ለወንዶችም እንደዚሁ የምትሆኑ ከሆነ ሙሴ ጸሊም አለላችሁ። ሴቱ ቅሚያው ዝርፊያው ያልቀረው በኋላ ላይ ደግሞ በንስሐ ተመልሶ ቅዱስ የሆነ እነዚህ ሁሉ ቅዱሳን እንደ ደመና ከበዋችኋል። የእነሱን ሕይወት እያያችሁ ለመመለስ ሞክሩ። አሁንም የምንፈልገው የእናንተን መመለስ ነው። አሁንም የምንፈልገው የእናንተን መቀደስ ነው። በንስሐ ተመለሱ፣ በቅዱስ ቁርባን ታተሙ፣ ተቀደሱ። ከዛ life ኣችሁን በውስጥ የያዙት በቃ ለማንም አታሳዩ፣ show off አታድርጉ፣ ቪዲዮ አትልቀቁ። ተጠመቅኩኝ፣ ክርስቲያን ሆንኩኝ፣ ንስሐ ገባሁ፣ ቆረብኩ ምናምን አይመለከተንም። በቃ ስለ እናንተ ህይወታችሁ በእናንተና በክርስቶስ መሃል ብቻ ይሁን። ለማንም አትለፍልፉ። በቃ ለማንም አትለፍልፉ። ህይወታችሁን በውስጥ ያያዙት። ተመለሳችሁም፣ ተቀደሳችሁም፣ ነጻችሁም፣ ረከሳችሁም ከዚህም በኋላ ሰው አይስማ። ቢያንስ በውስጥ ያዛርጉት። የሆነ እስኪ ብስል በሉ እመቤቴን ዘላለም ጥሬ በቃ እንዴት ሰው ሁልጊዜ እዩኝ እዩኝ ይላል በመድኃኔዓለም። እና እንደዛ ብናደርግ የተሻለ ይሆናል። ማሚትዬ ካለሽ ቀጥይ። በራዲ ወይ
Yeah፣ እናመሰግናለን ታላቁ። ትክክል ነው የተናገረው። ያው ከሰማችሁ ማለት ነው። ከሰማችሁ፣ ጆሯችሁ ክፍት ከሆነ ተደጋጋሚ ነው የተነገራችሁና ሴትነታችሁን አታርክሱ፣ ሴትነታችሁን ጠብቁ። በነገራችን ላይ ይሄ እንዲህ ለሚለቁት ብቻ አይደለም፣ እንደነዚህ አይነት ወራዳ ሴቶች ጋርም እየገቡ የሚያስተዋውቁ አንዳንድ ሰገጤ እህቶች አሉ። የሚገቡበትን እንኳን የማያውቁ ማለት ነው። የሆነ የተከፈተ ቤት ስላገኙ ብቻ ጥልቅ የሚሉ እነዛ ሴቶች ምንድን ነው የሚለውን እንትናቸው ስለማያውቁ ማለት ነው። እነዛ ሴቶች ክርስትና እንደዚህ ነው፣ ክርስትና እንደዚህ ነው ሲሉ እነሱ የተያዘ ተይዞባቸው እንደሆነ ነው፣ የተያዘ ተይዞባቸው ነው። እነሱ ቤት ደግሞ ጥልቅ የሚሉ ልጆች ማለት ነው የሚያስተዋውቁ። እና ራሳችሁን እንትን በሉ። እናንተ ራሳችሁ በማታውቁ መንገድ ራሳችሁ ተጠልፋችሁ ደግሞ ነገ እናንተም በእንደዚሁ አይነት case ውስጥ ገብታችሁ የእናንተንም ደግሞ አይተን surprise እንዳንሆን ተጠንቀቁ። በቃ ቁጥብ ሁኑ በጌታ ስም። ማለት አረማመዳችሁን ተመልከቱት። የት ነው ያላችሁት? ምን ላይ ነኝ ብላችሁ እዩ። እና እኔ በጣም ነው የተናገርኳችሁ። By the way በተለይ ሴቶች።
እና ሴት አይደለሁም ብለሽ ነው አንቺ ሴቶችን በደንብ የተናገርሽው?
አይ እፎይ፣ አንድ ጊዜ ማለት ነው ጌታን አምና ነው እንዴ፣ እኔ እያንዳንዱ ሴቶች ምንድነው unfollow ነው block አድርጌ unfollow አድርጌ ያለው አለ። አንቺን ብቻ ነው የተውኩት አለ። ከዛ እኔ ደግሞ ምን አልኩት? እኔ ወንድ ነኝ ወይ አልኩት። ምንድን ነው ያልከው?
አንቺ ትዳር አለኝ ብለሽ ነበር እኮ ዋሸሽኛ። ቢያንስ ያላገቡ ሴቶችን እኮ ማመን አቁሜ ነበረ እና ከዛ አንቺ የማታዋጭም እንዳላገባሽ ሳውቅ ጊዜ አንቺንም unfollow አደረግኩና በቃ ማንም follow
አለኝ message አለኝ። እንደዛ አይደለም ያልከው by the way፣ አዎ ወንድ ነሽ ነው ያልከው።
ምንድን ነው ያልኩት? እንዴ የወንድ ጀማ ታዲያ ተቀላቃይ ሆነሽ ነው እና አይ ጥላቻ አለብህ ምናምን ምናምን ብለው ከዛ ወዲያ ቀወጡብኝ እኮ፣ ሴቶችን እንትን አለ ምናምን ምናምን ነገር። ክብር ላላት ሴት፣ ሴት ልጅ ክብሯንና ንጽህናዋን ስትጠብቅ ልትከበር ይገባል። ወንዱም በተመሳሳይ ክብሩን የማይጠብቅ ከሆነ ግን ክብሩን ከማይጠብቅ ሰው ጋር ብዙም አስፈላጊ አይመስለኝም። Follow ካደረግኩት የዛን ሰውዬ ምን እያልኩ ነው ማለት ነው። I think follow አደረግኩት ማለት ሀሳቡንም እጋራለሁ፣ share አደርገዋለሁ ማለት ነው እኮ። Follow አደረግኩት ማለት ተከታዩ ነኝ ማለት፣ ተከታይ ማለት ደግሞ at least ከ50% ያላነሰ ሀሳቦቹን እገዛለሁ፣ ይገዛኛል ማለት ነው። ስለዚህ እንደዚህ አይነት ሰዎች ሀሳባቸው ስለማይገዛኝ ነው። አሁን ከዛ አንጻር ነው። Normally ማንኛውም መብቱ ነው፣ የፈለገውን ማድረግ የፈለገውን መሆን መብቱ ነው። ነገር ግን አካሄዱ ትክክል ስላልሆነ ነው የሚካሄደው፣ እየተደረገ ያለው ደግሞ በሃይማኖት ስም ስለሆነም ነው አስጠሊ part ኡ እንጂ የሆነ ሴት የሆነ ሰው እንደዛ ቢያደርግ ብዙም የሚጨንቀኝ የለም፣ ብዙም እንትንም አይደለም። ታላቁ እንዳለው ነው ቅድም፣ ሰው ሰው ነው፣ ሊሳሳት ይችላል። ሰው ሆኖ ማይሳሳት ስለሌለ ማለት ነው። ስለዚህ ሰው ሆኖ ማይሳሳት ከሌለ እንደዛ ቢደረግ ብዙም ላይጨንቀን ይችላል። ነገር ግን ይህንን ያደረጉ ሰዎች ደግሞ ቀን ከሌሊት እኛን attack የሚያደርጉ ናቸው። እንደው ስህተት ነው ብለን እንዳናልፋቸው እነኚህ ሰዎች ቀን ከሌሊት ቤታቸውን ከፍተው እኛን attack የሚያደርጉ ናቸው። እናውቃለን የሚሉ ናቸው። አለማወቃቸው በጣም የሚያሳዝን ነው። Stupidity ያቸው በጣም high ከመሆኑ የተነሳ አለማወቃቸውን ምንም ያውቁት ነገር አለመኖሩ ያናድዳል። So ያንን አለማወቃቸውን ትንሽ ሊገለጥና ሊነገራቸው ይገባል። እናንተ አለማወቃችሁ እዚህ ደረጃ ካመጣችሁ ቢያንስ እዚህ እንደዚህ ጀግና ጀግና የሚሏችሁ አካላት ጊዜያዊ ጭብጨባው ከምንድን ነው የመጣው? እስልምናውን አንብብ። እኔ ማንኛውም challenge ባላለፈውም ደጋግሜ ብያለሁ። የፈለገ እኔ ቤቴን ከፍቼ እሰጣችኋለሁ። 10 ደቂቃ እስልምናን አውቃችሁ ሰለምን የምትሉ ሰዎች 10 ደቂቃ ብሰጣችሁ አታወሩም። ሐዲስ፣ ተፍሲር፣ ሲራ፣ ታሪክ፣ ፊቅ፣ Jurisprudence ውን እና ቁርአንን አንብባችሁ የሰለሙ አንድም የለም። አንድም አንድም ኡስታዞቹ ከነገሯችሁ ማጭበርበር ውጪ እና እንደዚህ በገንዘብ ከሄዱት ውጪ፣ በወንድ ከሄዱት ውጪ፣ በድራማ ከሄዱት ውጪ እና በራቁት ቪዲዮ እና ፎቶ ከሄዱት ውጪ አንድ አታመጡልኝ። አንድ challenge አደርጋችኋለሁ። ባለፈውም ጥሪ አቅርቤላችኋለሁ። Challenge ላርጋችሁ እስኪ፣ challenge ላርጋችሁ ስል ኑና እስኪ ስለ አላህ እንኳን 10 ደቂቃ አውሩ ብላችሁ አታወሩም። I'm sure አላህ አልወለደም አልተወለደም፣ አምሳያ የለውም ቢጤም የለውም። ከዚህ ውጭ ምንም የምታውቁት ነገር ስለሌለ ስለ መለኮት እንኳን እናንተ ኡስታዞቻችሁ ማውራት እንደማይችሉ ደጋግሜ አሳይቻችኋለሁኝ፣ ነግሬያችኋለሁኝ። ደጋግመን ገብተንበታል። ደግሞ ክፍት አድርገናል ቤታችንን ለ2 ወር በላይ ገብተንበታል። ስለ አላህ ምንም የሚያውቁት ነገር የለም። ቤላ ከየፍ ነው። ስለ አላህ ሲጠየቅ ቤላ ኬፍ አላሁ አለም ነው። 10 ደቂቃ ስለ አላህ ቁጭ ብላችሁ ማውራት አትችሉ። ለ10 ደቂቃ እንኳን ማውራት ማትችል ነህ ክርስትና ለመተቸት የምሞከሩት ስትጠየቁ፣ ስለዚህ ስለ አላህ ጠይቁ ተብለናል ብላችሁ ምትሉ ናችሁ። ስላሴ አልገባን የምትሉን ያለ አካላት የተገጣጠሙ ናቸው የተላቀቁ ናችሁ ስትባሉ አናቅም የምትሉ አካላት ናችሁ። ስለዚህ አይጠየቅም ብላችሁ የምትሉ ናችሁ። ስለ ስላሴ the whole ማወቅ አለብን። እንዴት okay ማወቅ አለባችሁ፣ ግን ተማሩ ስትባሉ በ1 ደቂቃ ውስጥ፣ በ3 ደቂቃ፣ በ10 ደቂቃ ውስጥ ካልገባን ስላሴ ይከብዳል፣ አይምሮ የምንቀበለው አይደለም ብላችሁ የምትሉት አስቀድሞ ራቁት ፎቶ የተያዘባችሁ ናችሁ። ሶስት ስለዚህ ሰባት ልጆች እኔ ጋ አለ። አራት ልጆች የራቁት ፎቶ፣ ሁለት ልጆች ቪዲዮችሁ እጃችሁ ውስጥ ብልታችሁን ስትጨምሩ የሚያሳይ ቪዲዮ፣ ሙሉ ቪዲዮ ራቁታችሁን ጡታችሁን እያሻሻችሁ እንደ እንትን ወተት ልታወጡለት ነው የምትጨምቁት። ስታቃስቱ እጃችሁ ውስጥ እንትን ስትጨምሩ፣ ብልታችሁ ውስጥ ስትጨምሩ የሁለት ሴቶች ቪዲዮ አለን። ቁጭ ብለው ክርስትናን ግን እንደሚያውቁ ነው ክርስትናን እንትን ብለው እንደወጡ የሚጨማለቁ ማለት ነው። እዚሁ ንጽጽር የሚሰሩ። የአንደኛይቱ ደግሞ voice ሽ አለን። ይህ አሁን አማኝ ነን ካላችሁ ከ atheist ደግሞ እንደዛው የአንድ ልጅ atheist ደግሞ አለን። ስለዚህ ከአሁን በኋላ ይህን አጀንዳ አድርገን አናወራውም። Just ወደ ሌላ እንትን እንግባ። ከነገ ጀምረው እንለቀዋለን። ግን ቪዲዮዎችን ፎቶዎችን ከነገ ጀምረን እንለቃለን። አዲስ ነገር ካልተፈጠረ ሁለት ልጆች አድነናችኋል። ከዚህ በፊት የነበራችሁ ጥሪ ያቀረብንላችሁ ከ5 ወር በፊት ነው። ሁለት ልጆች መጥታችኋል። አይ በቃ እንደዚህ አስፈራርተውን ነው፣ እንደዚህ ተፈጥሮብናል። ስለዚህ እንዲወጣብን አንፈልግም ፎቶዋችን እንደዚህ እንደዚህ ያላችሁ ያንን ሁለታችሁን ከሚዲያውም ጠፍታችኋል። ያውቋቸዋል እነሱ ሚዲያው ላይ አሁን የሉም ልጆቹ። ከሚዲያ እንዲወጡ ቲክቶክ እንዲያቆሙ አድርገናቸዋል። እና ለሌሎቹ መማማሪያ ስለሚሆን ግን የተወሰነው ከነገ ጀምሮ እንደ ሁኔታው ይለቀቃል ማለት ነው። እንደዚሁ ብድግ ብለህ ይገደል ብለህ አንተ እኛ ላይ ስትጮህ እኛ የእናንተ እንደዚህ አይነት ነገሮች እያሉን ታግሰን መቀመጣችን ሊያስመሰግነን እንጂ ሊያስወቅሰን አይገባም። ሲለቀቅ ማለት ነው። እናንተ እኛን ይገደል ስትሉ የእናንተ እንደዚህ አይነት ቆሻሾች መረጃ ተይዞባችሁ ይገደል እያላችሁብን ዝም ማለታችን፣ በሐሰት ከቤተ ክርስቲያን ስትወጡ ሰው ቀጥቅጣችሁ ወግራችሁ ገደላችሁ ብላችሁ ስትከሱን እናንተ እንደዚህ አይነት መረጃ ተይዞባችሁ ዝም ማለታችን፣ በሐሰት እናንተ ከቤተ ክርስቲያን አስቀድሳችሁ ስትወጡ maybe ማማዬ ካለሽ እሱም ቪዲዮ አስደምጫቸው ሰርተሽበታል ይመስለኛል።
ምን የሚለው ነበር?
ከማህበረ ቅዱሳን እንደዚህ ቀጥቅጦ አስገድሎ ሬሳው ራሱ አልተገኘም ምናምን አዲስ አበባ ላይ ይህንን በሐሰት እንደዚህ ስማችንን ስታጠፉ፣ ወደ እስልምና የመጣ እጁ ቆረጠው እጃቸውን ይቆርጣሉ በሐሰት ስትሉን፣ ምግብ ከልክላችሁ ቤት ዘግታችሁ ገደሏት። ይህንን ያላችሁት በዚህ ወራት ውስጥ ነው። እንደዚህ ብላችሁ ዋሻችሁብን። እኔ አሁን ወደ ሰባት ልጆች አሉኝ ከእስልምና የመጡ አዲስ አበባ ላይ ሰው ጋር ያስቀመጥኳቸው ልጆቹን አምጥቼ ማሳየት እችላለሁኝ። ምን የግድያ እንትን ተደርጎባቸው አምልጠን ያስቀመጥናቸው አዲስ አበባ አለኝ አምስት ሰባት ልጆች። እሱን ተውት። አሁን የዛሬ 5 ቀን ምናምን 7 ቀን ምናምን አካባቢ ዛራን ታስታውሳላችሁ። የግድያ እንትን አድርገውባት ደውለው ነግረውባት ለሴትየዋ ሳውዲ ላይ መረጃ ልከው ነቢያችንን ተሳድባለች ብለው ገና ለገና ወደ ክርስትና ስለመጣች እንድትገደል አድርገዋት፣ እንደ አጋጣሚ ግን ሴትየዋ እንትን ብላት ሳውዲ ላይ ማስታወቂያም ለጥፈን ነበር ካስታወሳችሁ ቴሌግራም ላይ ሳውዲ ያላችሁ እንድትተባበሩን። ምክንያቱም አንድ ቀን ጊዜ ብቻ ነበረች የነበረችን። ነገር ግን እግዚአብሔር ታሪክ ቀይሮ ታሪኳ ተቀይሮ መረጃው እንደገና ታይቶ ተሳደበች የተባለችው ቪዲዮ ስድብ እንዳልሆነ ተተርጉሞ ክርስቲያኖችን ብቻ ስላመሰገነች ስድብ ነው ነቢዩን ተሳድባለች የሚለው አይ ይሄ ስድብ አይደለም ብለው ሰዎቹ ራርተውላት ምን ሆነ ተረፈች ማለት ነው እህታችን። ክርስቶስ 2 ዓመት ደም የሚፈሳት ነበረች እሷ እህታችን ተናግረዋለችም። ካንሰር ይሆንብሻል ተብላ ነበረ። የአይምሮ ካንሰር ይሆንብሻል ተብላ ነበረ። የምትሰራባት ሴትዮ ደግሞ ዶክተር ነች። ይህን case ታውቃለች። ወደ ካንሰር ይቀየራል ተብላ እየታከመች 2 ዓመት ደም እየፈሰሳት ነበረ። የጭንቅላት እንትን ካንሰር በእምነትና በጸበል ነው የዳነችው። ይህንን ተአምር እንዳደረገላት ዶክተር ስለሆነ ሴትዮዋ ታውቃለችም። አይ ይሄ እንዲህ እንዲህ ስለተደረገልኝ እሱን ያመሰገንኩት ስትላት በቃ ችግር የለውም እሺ እንዳትሳደቢ ተማሪ ግን ትምህርቱን መፍትሽ ነው በቃ ተማሪ፣ ክርስትናው መማር ከፈለግሽ ተማሪ አለቻት። ያዳናትን ስለምታውቅ ሴትየዋም ማለት ነው። በዚህ ምክንያት ዳነች። እንደናንተ ቢሆን አስገድላችሁብን ነበር እህታችንን። እናንተ this much ርቀት የሄዳችሁብን ነው። This much ርቀት አንደኛውን ባለፈው ከጅጅጋ አስመትታችሁብን አንድ ወር ከ20 ምናምን ቀን ነው ቤት ውስጥ አፍኖ ተመቶ ደም እየተፋ የተቀመጠው ማለት ነው። አሁን ለታ live ላይ መጥቶ እስማኤል ካስታወሳችሁ ወደ ክርስትና እንዲማር እንትን ያልኩት ልጅ ታስታውሳላችሁ። እፎይ ተጠለፈብኝ ስልኬ ሲለኝ በቃ ዞር በሉ ከኔ ጋር ምንም እንዳትጠይቁኝ ካሁን በኋላ መስማትም አልፈልግም። ምክንያቱም ሰለቸን በየጊዜው እናንተ ላይ የሚደርስ ነገር እንዳመጡብን አሊያም እንደዚህ አይነት አደጋ የሚደርስባችሁ ከሆነ አደጋችሁ እኛ እንትን ፖሊስ የለንም እንደዚህ እንትን ማለት አንችልም፣ ተደጋጋሚ አደጋ እየመጣ ስለሆነ ብለን እስከ መናገር ደርሰናል። ወደ ክርስትና መጣ እንዲህ እየተደረግኩ ነው ሲል በቃ ምንም እንረዳህ አንችልም እስከ ማለት ደርሰናል ማለት ነው። እንዲህ እናንተ እያሳደዳችሁ እኛን ግን በሐሰት እየከሰሳችሁን ስለሆነ ማጋለጥ ስላለብን ነው።
Yeah እና ይህን ይመስላል። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ ብለናል። አንዳንዶቻችሁ እናንተም እያስፈራራችኋቸው ነው ወይ ራቁት ፎቶ እንለቃለን ብላችሁ እያላችሁ ነው። ማስፈራራት እንደዚህ ነው። ራሳችሁን አውቃችሁ ኑ፣ ራሳችሁን ባላችሁበት መንገድ ስህተት እንደሆነ አምናችሁ ነገሮችን እንድናገዛችሁ። የዛሬ 6 ወር ነው ቪዲዮ የተሰራው እኮ፣ ዛሬ አይደለም እኮ። የዛሬ 6 ወር የእፎይ ቪዲዮን አላያችሁም እንዴ? እፎይ እህቶች በእንደዚህ አይነት አንዳንድ ሴቶች በራቁት ቪዲዮ ተታላችሁ፣ ራቁት ቪዲዮ ላይ እያስፈራሯችሁ ወደማትፈልጉት መንገድ እየወሰዷችሁ እንደሆነ መረጃዎች እጃችን ላይ አሉ እና እንድናግዛችሁ ፈቀዱልን ብሎ ጥሪ አቅርቦ ነበረ። ስለዚህ እኛን አላመኑም። እኛ አይ እነሱን ብንሰማ ያጋልጡናል ወይም ደግሞ ይፖስቱብናል ብለው ሙስሊሞችን ያመኑት። ያንን አምነው ደግሞ ቤታቸውን እየከፈቱ ሳያውቁ ክርስትናን አንድ ምዕራፍ አንብበው የማያውቁ ሰዎች ቤታቸውን ከፍተው ክርስትና እንደዚህ፣ ምክንያቱም የሄዱበት ፎቶ የተያዘባቸው ፎቶ ያንን እንዲያራምዱ የተቀጠሩበት ነው። ያ ፎቶ ያንን ነገር እንዲያራምዱ ነው የገዛቸው ማለት ነው። ከፍታችሁ ቤታችሁ ክርስትና እንደዚህ ነው ማለት ነው። እናንተ ልክ ተምራችሁ እንደመጣችሁ ወደ እስልምና እንደመጣችሁ አድርጋችሁ የክርስትናን ስህተት ለማሳየት ሞክሩ ነው ስራቸው፣ በዛ ነው። እነሱ ግን ፈልገውት እንዳልሆነ ይታወቃል። እነሱ የተያዘ ተይዞባቸው ነው። ለዚህ ያንን ነገር ሳታደርጉ ራሳችሁን አምናችሁ ኑ በውስጥ አውሩን እናግዛችሁ ብለናቸዋል። የዛሬ 6 ወር 7 ወር እፎይ ላይ ይገደል የሚል እርምጃ ሳይመጣበት በፊት ማለት ነው። Okay፣ አይ እኛ በዚሁ ነው የምንቀጥለው አሉ። ስለዚህ አንቺ ክርስትናን በማታውቂው መንገድ እንደዚህ እያጥላላሽ የተያዘብሽ ተይዞብሽ የምታወሪውን ወሬ እኔ ያወጣልሻለሁ። እኔ ማማ ያወጣዋለሁ። የፈለገህም ማለት ትችላለሽ፣ የፈለገሽ ማለት ትችላለሽ፣ የፈለገህም ማለት ትችላለህ። ምክንያቱም እኔ ራሴ ሳላውቅ እኮ በነገራችን ላይ እኔ እንደዚህ አይነት ፎቶ ሳይ እንደተያዘባቸው ምናምን አላውቅም ነበረ። ሳላውቅ በፊት እኮ ውይ እነዚህ ልጆች እንደው ሳያውቁ ነው ብዬ እኮ energy ን ጨርሻለሁ። ከነዚህ ጋር energy ን እኮ ጨርሻለሁ guys። እንዴ ስንት ወንድሞች ምናምን ማለት ነው። እነሱ ምንም ቢባሉ የእኛን እንትን እያዳመጡ አይደለም። ለምን? እነሱ የተያዘ ተይዞባቸው ስለሆነ ማለት ነው። ስለዚህ እኛማ እንደ ክርስቲያናዊ ግዴታችን የዛሬ 6 ወር 7 ወር ነበረ ጥሪ ያቀረብንላቸው። በእንደዚህ አይነት ልናግዛችሁ የምትፈልጉ ሁለት እህቶችን እፎይ እንትን ብሏቸዋል። እንደዚህ አይነት ነገር ውስጥ ገብተው እፎይ ነገሮችን አስተካክሎላቸው ከቲክቶክ እንዲጠፉ አድርጓቸዋል። አሁንም እናንተ እህቶች ራሳችሁን ታውቁታላችሁ። አልን እኮ በይሁዳ እኮ ምሳሌ ያነሳንላችሁ እኮ ጌታ ይሁዳ ከነዛ ሐዋርያት መካከል ጌታን በ30 ዲናር አሳልፎ ሸጦታል። ነገር ግን ከነሱ ጋር ማዕድ ይቋደስ ነበረ። ግን ጌታ እነዛ ሐዋርያት ፊት አላሳጣውም። እኔን አሳልፎ የሚሰጠኝ ይሁዳ ነው ብሎ እነዛ ሐዋርያት ፊት ወንድሞቹ ፊት ይሁዳን አላሳጣውም። ማለት ምንድን ነው ያለው? ከእናንተ ውስጥ እኔን አሳልፎ ይሰጠኛል አለ። ሁሉም ራሳቸው መፈተሽ ጀምሮ ያን ጊዜ ይሁዳ እሱ እንዳደረገው አውቋል አይደል? ያኔ ጌታ ሆይ በድያለሁ ብሎ ይቅርታ እንዲለው ነው ጌታ ያንን ነገር የተናገረው። አስቀድሞ እኮ ይሁዳ እኔን አሳልፎ ይሰጠኛል ብሎ እኮ ስሙን አልጠራም እኮ። ስሙን ያልጠራው በወንድሞቹ መካከል እንዳያሳጣው ነው ጌታ፣ እንዳይደነግጥ ነው። ራሱን አውቆ ያጠፋውን አውቆ ወደ ንስሐ እንዲመለስ ነው። ዛሬም ስማችሁን ሳንጠቅስ የዛሬ 6 ወር ጥሪ አቅርበንላችሁ ዛሬ live ላይ ራሱ እኔ አሁን አውጥቼ ማሳየት እችላለሁ። መረጃው እንዳለ እጃችን ላይ ነው። ምንም ግን ራሳችሁን የምታውቁ ሴቶች አላችሁ። ይህንን ነገር ያደረጋችሁ ራሳችሁን የምታውቁ ሴቶች አላችሁ። ስለዚህ ይህንን ጥፋታችሁን አምናችሁ ስህተት እንዳደረጋችሁ አውቃችሁ ወደ ራሳችሁ ተመልሳችሁ ከዚህ ግርግር ራሳችሁን አግልላችሁ ለራሳችሁ ጊዜ ስጡ ነው። እኛ የእናንተን የራቁት ቪዲዮ ምንም ቪላ አይደለም እናስተዋውቀው እኮ፣ ወይም ገንዘብ አናገኝበትም ወይም እንትን አናደርገውም እኮ፣ ምንም የሚጠቅመን ነገር አይደለም። ግን የምታደርጉት ነገር ካደረጋችሁት ኃጢአት የባሰ ለሌሎችም መሰናክል እየሆናችሁ ስለሆነ ራሳችሁን ከእንደዚህ አይነት ሆካታ ውስጥ አውጡ። በቃ ያደረጋችሁ ስህተት ነው። አዎ ስህተት ነው። ነገር ግን ራሳችሁ አምናችሁበት አደባባይ ወጥታችሁ ተናገሩ አይደለም። ኑ በውስጥ ከፈለጋችሁ ራሳችሁን የምታውቁ ሴቶች ማለት ነው። ስማችሁን ሳንጠቅሳችሁ በፊት ራሳችሁን የምታውቁ ሴቶች አውሩ። ነገሮች እንዲስተካከልላችሁ የራሳችሁን መንገድ እንዲስተካከልላችሁ አድርጉ። እዛም እያስፈራራችሁ እዚህ ጋም ደግሞ እንዲህ አይነት መሳለቂያ ከምትሆኑ ነገሮች በሚሆኑበት መልኩ እንዲስተካከሉላችሁ ይደረግ። ወደ ራሳችሁ ተመለሱ፣ ወደ እግዚአብሔር ቅረቡ እና ያን ነው። እና እዛ የራቁት ቪዲዮን ይዛችሁ እያስፈራራችኋቸው ነው የምትሉ ሴቶች ባልገባችሁ ነገር አትጻፉ ለማለት ነው።
በሚገባ በሚገባ ማማዬ ገልጽሽዋል። ዋናው ዓላማ ምን መሰላችሁ? ከወራት በፊት ተነግሯችኋል። ክርስትና ላይ አፋችሁን የምታላቅቁ፣ ክርስቶስን በመሳደብ ጥርሳችሁን የነቀላችሁ አሁን ባለው ሁኔታ ማለት ነው። ተከበሩና ተቀመጡ።
እንደውም
በደንብ አዳምጡ። ተከበሩና ተቀመጡ። እየሰራችሁ ያላችሁት ነገር ልክ አይደለም። እንደፈለጋችሁ በግላችሁ ህይወት መብታችሁ ነው መሆን። ነገር ግን ስትግማሙ የሚያዝባችሁ ፎቶ እያለ ወደ ሻሃዳ ያዝኩ ትላላችሁ። እስልምና ገባ እስልምና ላልኩ ብላችሁ ትገባላችሁ። ከዛ ምክንያት ስትሰጡ ትምህርቱ ገብቶኝ ነው ምናምን። ስትግማሚ መጀመሪያ የተያዘብሽን ማስረጃ ግልጽ ስለማታደርጊ ሰው ስለማይሰማው ማለት ነው። እኛ ግን ይኸው መጣ፣ ቀን ይቆያል እንጂ ይመጣል። በየትኛው ምክንያት ለምን እንደሰለምሽ ስለምናውቅ ማለት ነው። ብዙዎቻችሁ አሁን እየመጣ ያለው እንደዛ ስለሆነ ኡስታዞቻችሁም በእንደዚህ አይነት ነገር ላይ ተባባሪዎች ናቸው። Publicly አይለቀቅ ይለቀቅ ላይ ነው እንጂ ክርክራቸው መሰብሰቡ እና ሻሃዳ ማስያዛቸው ተመችቷቸዋል፣ ወደውታል። ይሄን ነው እያየን ያለ ነው። ምክንያቱም አንቺ ቪዲዮሽን ፎቶሽን ስትለቂ ተመልከት እያልሽ ተዘርግተሽ ራቁትሽን ስትለቂ የምትልኪው የላክሽለት ሰውዬ ነው አይደል? መቼም አንቺ አብድ አይደለሽም የምትልኪው፣ የላክሽለት ኡስታዝ የላክሽለት ሙስሊም ወንድምሽ ነው የሚልክልሽ ማለት ነው።
አንድ ሁለተኛ፣ እርስ በራስ የምትላላኩ ሴቶችም እንደዛው ተጠንቀቁ። እናንተ ተያዘብኝና በደንብ ያዡልኝ። እኔ ተያዘብኝ ብለሽ አንቺ already ስትግማሚ የተያዘብሽንና already ወደ እስልምና ከገባሽ በኋላ እኔ ምንድን ነው እኔ ከሞትኩ ሰርዶ አይብቀል ያለች አህያ ነው አይደል የሚባለው? ልክ እንደዛ ሌሎችንም ሴቶች ገና ወደ ክርስትና ላይ ያሉ እስልምና ላይ ያልመጡ ሴቶችን ሆን ተብሎ ሆን ብላችሁ ማለት ነው ፎቶ እያስላካችሁ እየተላላካችሁ ማለት ነው። የኔን የሚያዩ አንቺም already እንደወጣብሽ ስለምታውቂ ምንም ጉዳይሽ አይደለም። የሌላዋንም ሴት እንደዚህ የምትቀበይ በጣም እንዲህ የምታስፈራሩ ሴቶች take care። ለዛም ነው አሁን ስማችሁን አንጠራም፣ ኑና ውስጥ ተነጋግረን እርምጃ እንወስዳለን ማለት ነው። ተከበሩ ብለን እያስቀመጥን ያለ ነው። የብዙዎችን ሴቶች እንዲያያዛችሁ ስለሆነ እናንተ ራሳችሁ ስለዚህ አንፋታችሁም ይወጣል የተባለው ለዛ ነው። ከራሳችሁ አልፎ የእናንተ ተይዞባችሁ መግባታችሁ ሳለ ሌሎችንም እንደዚሁ እያጠመዳችሁ እንዲልኩላችሁ ሴቶቹን እያደረጋችሁ ሻሃዳ እንዲይዙ የምታደርጉ ሴቶች ስላላችሁ እኔ ብቻ ሳይሆን ጓደኛዬም ያችኛዋም ትምጣ። የምትመጣው ግን በትምህርት አይደለም። ፎቶዋን ይዘንባት ቪዲዮዋን ይዘንባት ማለት ነው። ግልጽ ነው አይደለ? ስለዚህ እህቴ ነች የላኩላት ምንም አታረገኝ ብለሽ እንደ ጓደኛ እርስ በራስ ይሄ እንደዚህ አይነትም ልክ ልቅ ነገር መላላካችሁ በራሱ ስድነት ነው። By the way በዚህ ልክ ግን still at least የምትላላኩ ሴቶች እርስ በራስ ራሱ ማለት ነው ሰለምቷን እህትሽ ውይ መልሳታለሁ ምናምን ብለሽ ምንም ጓደኝነትሽን ቀጥለሽ የሆነ ሰዓት ላይ እንዲህ የምትይዝሽ ታገኘዋለሽ ከጎንሽ ማለት ነው። አንድ ሻሃዳ ሳይዙ እስካሁንም የተቀመጡ ብዙ ሴቶች እንዳሉ እናውቃለን። ከዚህ በፊትም ተናግረናል። መበጥበጥ ሲፈልጉ ብቻ የሚበጠበጥ አፍ የሆኑ ማለት ለአንዳንዱ አጀንዳ ሲሰጣቸው መጥተው አፍ የሚሆኗቸው እነሱ በምን እንደተያዙ እናውቃለን። ሻሃዳ ሳይዙ ቁጭ ያሉም አሉ። አሁን እያምታቱ ያሉ ብዙዎችን ለማሳሳት እየሞከሩ ያሉ ክርስቲያንን ባይ already እኛም ባለፈው ተናግረናል። ሙስሊም የሆኑ ሴቶች ማለት ነው። ሙሙሽ ተይዞብሽ እንደሆነ እናውቃለን። ስትግማሚ የተያዘብሽን ቪዲዮ፣ ስትለቂ የያዘብሽ ቪዲዮ already እንደሆነ እናውቃለን። እኔ አደባባይ ላይ አልወጣም ሻሃዳ አልይዝም፣ ነገር ግን ሴቶችን በማጥመድ እተባበራለሁ የምትይም ሴት ስለማለሽ ማለት ነው። የእኔ ሻሃዳ አታያዝዙኝ በአደባባይ ችግር የለውም አልወጣም፣ እዛው ባኘ ሆኜ አልፎ አልፎ በጠብጥላችኋለሁ። ነገር ግን እንደነዚህ አይነት እንደኔ አይነት ጅልና ከረፈፍ ሴቶችን ግን ቪዲዮና ፎቶ አመጣለሁ የምትይም ሴቶች አላችሁ። Take care፣ የእናንተንም ነው። አሁንም ኑ ሳይሄዱ በደንብ አዳምጡ። ሻሃዳ ሳይዙ already ሙስሊም የሆኑ ሴቶች ብዙ ስላሉ ማለት ነው። በውስጥ ሆነው በአደባባይ ያልያዙ የክርስቲያን ሴቶችን እንደዚህ ሆን ብላችሁ ሆን ተብሎ ማለት ነው እየተሰራ ያለ take care ኑና አሁኑኑ ከአደባባይ መራቅ አለባችሁ ከአገልግሎቱ ማለት ከኦንላይኑ ማስታወቂያ ወጥቷል። ታውቂያለሽ ማን እንደሆንሽ ሳይወጣብሽ መተሽ ተናገሪ፣ ተቆጠቢ ከእንደዚህ አይነት ኡስታዞቻችሁን ግን አንላቀቅም። እየሰራችሁ ያሉትን ስራ already ስላየ ነው ማለት ነው። Thank you ማሚ።
በትክክል። ያው እናንተ ማታውቁ ብዙ ነገር አለ። By the way አሁን comment ላይ እንዴ ምንድን ነው ምናምን እኛ አለማበዳችን ራሱ እኮ አንድ ነገር ነው ማለት የእናንተን ጉድ ራሱ ይዘን የእስልምናን አባዜ ያስተምሩ ይህንን የወሲብ ታሪክ ደግሞ ይሄው ጉድ እያየን ይህንኑ አስተምሮ ደግሞ በመጽሐፍ ላይ ስናየው ጭንቅላታችን ጤነኛ መሆኑ ራሱ ይሄ የእግዚአብሔር ጥበቃ አለበት።
ማምዬ ማምዬ የሚለው የሆነ ግጥም ትዝ አለኝ ትላለህ። Anyways እና ደህና ናችሁ? እንዴት ናችሁ ወገኖቻችን፣ ዘመዶቻችን? ሁሉ አማን ነው፣ ሁሉ ደህና ነው። ግን ደስ የሚለው እንደነኛ አይነት ሴቶች እኔ ቤት ገብተው አያውቁም አይደለ?
ያ የለም።
እና moderator ኦች የንስ ያጨብጭቡላቸው አንዴ። እንደዚህ አይነት ቆሻሻ ሴቶች እኔ ቤት ገብተው አያውቁም። Guest ኤ ላይ ያውቋቸዋል፣ ያጸዷቸዋል ማለት ነው።
በእርግጥ እኔ ቤትስ ገብተዋል እንዴ? ገብተዋል። እኔ ሲያስብ
አንደኛዋ ገብታለች እባክሽ አለች።
የምር እኔ ልቅ የገባሁባት አሁን
ታይ ታይ ታይ፣ የገባች አለች አንድ።
ቤቷ ገብቼ ላስረዳ ወይ ምስኪን እኮ ነኝ የምር። እኔ እኮ የዋ ጌታዬ አንተ
እኔ ቤት የተከበረ ነው አባቴ። ቆሻሾች አይገቡበትም፣ ይታወቃሉ፣ በሽታ ይታወቃሉ።
ያ።
እንዴት ናችሁ? ደህና ናችሁ? ደግሞ በሌላ ነገር እንዳትል እፎይ።
እኔ ገብቻለሁ በይ ቶሎ ብለሽ ገብተሽ ታውቂያለሽ እንደ እኔ ቤት?
ማን አንተ መች ታስገባና?
እንዴት ታስገባና አላለችም። ይገባሉ።
አሁን
ነገር ግን ያለሽ ጥንቃቄ ጥንቃቄ ምን ይልሃል? እ?
ቃላት በሚተረጎምበት ሰዓት ደግሞ አታጥብቀው። እሺ እኔ አንድ
አንቺ ማትረቢ ቶሎ ብያለሁ ሆን ብዬ ያስቀየስኩት አሁን እኮ የዛችን አምስት